ቻናሌን ስሙን ልቀይረው ስለሆነ ለቻናሌ እስኪ በ comment ስም አውጡልኝ ምን ብዬ እንደምሰይመው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ይህን ቪዲዮ እስከ መጨረሻው ተከታተሉ። ወደ ኢትዮጵያ ስትገቡ ምን መግዛት ምን ምን ይዛችሁ መግባት እንዳለባችሁ፣ እንደውም ኢትዮጵያ ተገባችሁ በኋላ ብቻ ብዙ ነገር ኢንሻአላ እናወራለን። አየር መንገዳችንም እያየን በዛው ኢንሻአላ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like እና share ማድረግ አትርሱ። ለቻናሌም ደግሞ እንዳልኳችሁ እስኪ ስም አውጡለት፣ ዋነፍሴ ዩቱብ የሚለው ትንሽ አልተመቸኝም እና ስም መቀየር ፈልጌ ነው ማለት ነው። እና በመጀመሪያ የምነግራችሁ ወደ ኢትዮጵያ ስትሄዱ ምን ምን መግዛት እንዳለባችሁ። እኛ ብዙዎቻችን ወላሂ በአረብ ሀገር ኑረን ኑረን ወደ ኢትዮጵያ ስንገባ ለቤተሰቦቻችን ብቻ ሳይሆን የምናስበው ለጎረቤት፣ ለዘመድ አዝማድ ሁሉ ነገር በቃ ምን ይዘን እንግባ፣ ምን ገዝተን እንግባ፣ ምን ይዘን እንሄድ ብለን እናስባለን ማለት ነው። ይሄ እንደኔ መጥፎ አስተሳሰብ ነው ብዬ ነው የማስበው። ካላችሁ መስጠት እኮ አይጠላም። ነገር ግን ፈርድ ፈርድ ለሆኑት ለእናት ለአባታችሁ፣ ለወንድም ለእህቶቻችሁ፣ ለአክስት ለአጎት፣ ለአጎታችሁ ምናምን ነገር በቃ ይዛችሁ መሄድ አለባችሁ ማለት ነው። ሲቀጥል ደግሞ ወደ ሀገር ስትገቡ መግዛት ያለባችሁ ነገር በቃ ልብስም ከሆነ ማለት ነው። የምሬን ወላሂ ከዚህ የሚሄደው ልብስ ምንም ነገር አይሰራላችሁም። እናንተ ራሳችሁን አሳምናችሁ ልትለብሱት ትችላላችሁ። እናንተ ገንዘብ ስላወጣችሁበት ልትለብሱት ትችላላችሁ ማለት ነው። ግን ከዚህ ይዛችሁ ሄዳችሁ ለሰው ስትሰጡ እንደምንም ነገር አይቆጥሩትም። ገባችኋ? ሀታ እዚህ ሀገር እኛ የምንገዛው ልብስ ኢትዮጵያ ተለብሶ ያለቀ ነው። እዚህ እንደ ፋሽን መጥቶ እንደገና እኛ የምንገዛው ማለት ነው። እኔ ባለፈው የሄድኩኝ ጊዜ ያኔ የዛሬ 2 ወር ምናምን የሄድኩ ጊዜ ማለት ነው፣ እዛ እዚህ ፋሽን የመጣው ልብስ ከኢትዮጵያ እያመጡ እዚህ ነጋዴዎች የሚሸጡት ልብስ እዛ ተለብሶ ምናምን ነገር የተጨረሰ ነው። ገባችኋ? ሀታ ከዚህ ራሱ ገዝታችሁ ይዛችሁ ሄዳችሁ ለሰው ስትሰጡ እዛ ደስታ አይፈጥርላቸውም እነሱ። ያኔ ብቻ ልክ ያለ አይደለ አረብ ሰጥቷችሁ ይዛችሁ እንደሄዳችሁ ገንዘብ እንዳላዋጣችሁበት ነገር እንደዛ ነው የሚረዱት። ገባችኋ? ስለዚህ ሀቅ ያለባችሁ እናት አባታችሁ፣ አክስት አጎታችሁ፣ እህት ወንድሞቻችሁ እንደዚህ ነው ማለት ነው። ለእነርሱ ነው ይዛችሁ መሄድ አለባችሁ። ይህንንም ደግሞ እንደውም ከዚህ ይዞ ከመሄድ ልብስ ምናምን ከዚህ ይዞ ከመሄድ እዛው የሚፈልጉትን ፋሽን የመጣውን እዛው አስመርጣችሁ ብትገዙላቸው እንደኔ ተመርጣለሁ። ማለት ከዛ አሁን እኔ ከዚህ ይዤ ከመሄድ እዛው የሚፈልጉትን ፋሽን የመጣውን ከዛው አስመርጬ በገዛላቸው የተሻለ ነው ማለት ነው። ለእነሱ የሚጠቅማቸው ከዚህ ያኔ የማይጠፋ ነገር ወይ ስልክ ወይም ደግሞ ላፕቶፕ ነገር እንደዛ ነገር ይዛችሁ ስትሄዱ ሰዓት፣ ሽቶ እንደዛ ነገር፣ ልብሱ እንኳን ከዛ ቢገዛ የተሻለ ነው። ልብስ ደግሞ ካርጎ የምታረጉ ልጆች ማለት ነው። ልብስ ካርጎ የምታረጉ ልጆች አስባችሁታል? ካርጎ ስታረጉ የካርጎ ዝህ የሚዛን ትከፍላላችሁ። ኢትዮጵያ ሂዶ በተለይ በሌላ ሰው ስም ከሆነ ብዙ ብር ነው የሚያስከፍለው ያ ሰው ያንን ልብስ ሲያወጣ ማለት ነው። ያ ሰው ያንን ልብስ ሲያወጣላችሁ ብዙ ብር ይከፍላል። ለእንትን ደግሞ ለማስቀመጫ ይከፍላል። የሆነ የተወሰነ ቀን ተተቀመጠ እዛ ያስከፍላሉ አይደል? ለዛ ራሱ ይከፍላል፣ ላወጣበት ይከፍላል። እና ካርጎ የምታረጉ ልጆች የእውነት ሁሉም ነገር ኢትዮጵያ አለ፣ ከዛ ብትገዙ የተሻለ ነው። እቃዎች፣ ነገሮች፣ የማሽን እቃዎች ምናምን ይዛችሁ ብትሄዱ የተሻለ ነው። ያም ደግሞ በራሳችሁ ስም ከሆነ የተወሰነ ቀረጥ ሊቀንስ ይችላል ማለት ነው። እና በሌላ ሰው ስም ካርጎ እንዳትልኩ፣ ምክንያቱም ብዙ ብር ስለሆነ የሚያስከፍለው እዛ ማለት ነው። ገባችኋ? እቃ ምናምን ከሆነ ግን ቀረጥ ቢበላም ከዚህም ደግሞ የካርጎ ብትከፍሉም ችግር የለውም። ምክንያቱም የዚህ ሀገር እቃ ትንሽ ጠንካራ ነው ብዬ አስባለሁ ከኢትዮጵያ እቃ። ግን ሁሉም ነገር አለ ኢትዮጵያ ላይ ይዘው ቢገዛ።
እና ልብስ ከመላክ ግን እንደ አማራጭ እቃ መላኩ ይሻላል። ገባችኋ? እና እቃ ብትልኩ በስማችሁ ከሆነ ብዙም ቀረጥ ላይወስድባችሁ ይችላል። ያም ደግሞ አንዳንድ እቃዎች እንጂ አንድ አይነት የሆነ እቃ ብዙ እንዳትይዙ፣ ነጋዴ ናችሁ ተብላችሁ ቀረጥ ትከፍላላችሁ ማለት ነው። ሌላው ነገር ደግሞ እዚህ ሁናችሁ ስትሰሩ ማለት ነው። አሁን እኛ ለቤተሰቦቻችን፣ እኔ ሂጄ ያየሁትን ነው የምነግራችሁ። የምር ሁላችሁም እንደ እኔ አላችሁ ብዬ ስለማስብ ነው። ለቤተሰቦቻችን በቃ ወይ በየወሩ ተቆራጭ ታረጉ ይሆናል ለቤተሰቦቻችሁ፣ ለዕለት ለዕለት የሚጠፋ ገንዘብ ማለት ነው። በየወሩ ተቆራጭ ልታረጉ ትችላላችሁ። የሆነ ችግር ሲያጋጥማቸው ብቻ የምትልኩ ልጆች አላችሁ። ብቻ እንደዛ ነገር ይኖራል አላችሁ ብዬ ነው የማስበው። እና እንደ እኔ የችግር ሲመጣባቸው ወይም ደግሞ በየወሩ ተቆራጭ ከሆነ በወር በወር ያው ይጠፋል። ለሆነ ላስቤዛ ለሆነ ነገር ያጠፉታል። ገባችሁ? የሆነ ችግር ሲመጣባቸው ደግሞ ከላካችሁላቸው ያንን ችግር ይቀርፉበታል። በቃ ብሩ ያበቃል። ነገር ግን አሁን ላይ እኔ ሳስበው ለዛ ለዛ ነገር መላክ ሳይሆን አንድ ያስባችሁ የሆነ የሚወጣጡበት ነገር የሆነ ነገር ብትገዙላቸው፣ የሆነ ነገር ቋሚ የሆነ ነገር ቢኖራቸው፣ ቋሚ የሆነ ነገር ብትገዙላቸው፣ በየወሩ የምትልኩላቸውን አንድ ጊዜ ጠርቀምቅም አድርጋችሁ ልካችሁ ይህንን ነገር ግዙ ብቻ። ገጠርም ከሆነ ሁላችንም የገጠር ልጆች ነን። ገጠርም ከሆነ እንደ ገጠርነቱ፣ የከተማ ልጆችም ከሆናችሁ እንደ ከተማነቱ የሚያዋጣውን ነገር ማለት ነው። ገጠር ከሆነ ለአንድ ቤተሰብ አንድ ላም ራሱ ሩቅ ናት። የሆነ ያችን ላም ብትወልድላቸው የሆነ ስትራባ ያችን ጥጃዋን ምናምን እየሸጡ ይጠቀማሉ። ገባችኋ? ሁልጊዜ ከእናንተ እጅ ከሚጠብቁ በዛ እንትን ይላሉ። ያቺ ስትወልድላቸው ምናምን ነገር በዛ ይጠቀማሉ ማለት ነው። ከተማም ከሆነ ደግሞ በሚያዋጣው ነገር እንደዛው የሆነ ነገር ብታደርጉላቸው በዛ በትርፉ እንትን እያሉ አስቤዛም እያደረጉ ምንም እያሉ ይኖራሉ ማለት ነው። ግን በየጊዜው እንደዚህ በወር በወር ተቆራጭም ከሆነ ችግር ሲደርስባቸው የምንልክ ከሆነ ያ ነገር ምንም ነገር እንትን አይልም። ብቻ በጊዜው ነው ጠፍቶ የሚያልቀው። ገባችሁ አይደለ? ስትሄዱ እናንተ ምንም ነገር እንዳልተቀየረ ነው የምታዩት። ምንም የተቀየረ ነገር አይኖርም። ያ ነገር ለችግራቸው ነው የምታደርጉላቸው። በዚህ ተውጣጡ ወይም በዚህ ነግዱ ወይም ደግሞ በዚህ ይህን ነገር ገዝታችሁ ይህን ነገር አትርፉ ለወደፊት ይጠቅማችኋል ብለን ስለማንልክላቸው በጊዜ ያ ነገር ስለሚጠፋ ምንም ነገር አይኖርም። ለውጥ አናይም ስንሄድ ቤተሰቦቻችን ላይ ማለት ነው። እና እንደዛ ነው የሚሻለው ብዬ ነው የማስበው። እና ውዶችዬ ደግሞ ወደ ኢትዮጵያ ከመግባታችሁ በፊት፣ የእውነት ኢትዮጵያ ከመግባታችሁ በፊት ብር ያዙ። እሺ ብር ያዙ። እውነት ለመናገር የሆነ ትንሽ ብር ቢያንስ እስከ 500፣ እስከ 400፣ እስከ 300 ሺህ ብር ይዛችሁ የምር ስራ እስከምትጀምሩ ድረስ ራሱ ያ ብር ራሱ ያልቃል። ለአንዱ ስትሉት፣ ለአንዱ ስታነሱት፣ ለአንዱ ስታነሱት ያ ብር ያልቃል። ከዛ መልሰው ወደ ስደት እንመኛለን ማለት ነው። ስለዚህ ወደ ሀገር ከመግባታችሁ በፊት ብር መያዝ አለባችሁ። እናንተ ብር ሲኖራችሁ ቤተሰብ ይወዳችኋል። እናንተ ገንዘብ ሲኖራችሁ፣ ብር ሲኖራችሁ ጎረቤት፣ ዘመድ ሁሉ ይወዳችኋል። ስለዚህ ብር ያዙ ማለት ነው። አሁን ላይ ለቤተሰብ እያወጣችሁ አታርጉ አይደለም፣ ለቤተሰብ እያረጋችሁ የሆነ ብር አታችሁ ባዶ እጃችሁን ብትሄዱ ቤተሰብ ራሱ ደስ አይላቸው። ገባችኋ? በሰዓቱ ስትልኩላቸው ደስ ይልላቸው ይችላል። ግን እናንተ ደግሞ ሀገር ገብታችሁ የሆነ አንገታችሁን ስትደፉ፣ የምትሰሩበት የምትንቀሳቀሱበት ስታጡ፣ መልሳችሁ ወደ ስደት ስትወጡ እነሱ ቤተሰቦቻችን አንገታቸውን ይደፋሉ ማለት ነው። እና እናንተ ደግሞ ብር ይዛችሁ ሀገር ገብታችሁ የሆነ ስራ ከፍታችሁ እየተንቀሳቀሳችሁ ራሳችሁን ጠቅማችሁ ቤተሰቦቻችሁንም ስትጠቅሙ የዛን ጊዜ ቤተሰቦቻችን ራሱ ደስ ይላቸዋል ማለት ነው። እኛ አንገታችንን ሳንደፋ ስንቀር፣ ስንንቀሳቀስ፣ ስንሰራ የእኛ ደስታ የእነሱ ደስታ ስለሆነ እና ብር ይዛችሁ ሂዱ። ወደ ሀገር ከመግባታችሁ በፊት ብር መያዛችሁን አረጋግጡ ማለት ነው። ደግሞ የሆነ ነገር ብቻ የሆነ ነገር እሰራለሁ ብላችሁ የምታስቡት ብር ሲኖር ነው ለሁሉም ነገር ማለት ነው።
እና ብር መያዝ እንዳትረሱ። ይህን ይመስላል ዛሬ የመጣሁት የሰራሁላችሁ ቪዲዮ ማለት ነው። እና እስከ መጨረሻው ያዳመጣችሁኝ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።